አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም አልሐምዱሊላህ። ለሁለት ልጆች ለእናት የሚሆን አስቤዛ ወይም ለእናት የሚሆን ስጦታ በሉት። ለምን በርበሬና ሽሮ ማዘጋጀት ከባድ ነው፣ ትልቅ ነገር ነው ያወረዱላቸውና ለዛ የሚሆን ስጦታ ተዘጋጅቷል ማለት ነው። ምጥን ሽሮና በርበሬ ምጥን የሆነ በደንብ ማለት ነው ወይ በደንብ በሚባል ሁኔታ እንግዲህ ነጭ ሽንኩርት በ350 ብር ሂሳብ ተገዝቶ ኪሎ ማለት ነው ሽሮ ላይ የሚገባ ማለት ነው። እና በጣም እነዚህ ቅመሞቹ ከሽሮና በርበሬን ከምንገዛበት በላይ የሆኑ እያስደነገጡን ነው። አልሙሂም ያው የሚጥም ነገር መስራት ግዴታ ስለሆነ 7 ኪሎ በርበሬ 10 ኪሎ ሽሮ ያንዷ ነው። 7 ኪሎ በርበሬ 10 ኪሎ ተመሳሳይ ነው የሁለቱም ማለት ነው። ኪሏቸው 14 ኪሎ በርበሬ 20 ኪሎ ሽሮ ነው የሚሆነው ማለት ነው። አጠቃላይ ግን በዚህ መልኩ እንደምታዩት በጣም ጽድት ያለ አያችሁታ ቤተሰብ ኩልል ብሎ ይታያችኋል ብዬ አስባለሁኝ። ፏ ያለ 1 ኪሎ በርበሬ ከዚህ ተነስቶ ወደዚህ ወደ ሽሮ ተደርጎበታል። ለምን ነጭ ሽንኩርት፣ ዝንጅብል፣ ጭና አዳም ተደርጎ መጀመሪያ ባለፈው ትናንት ላለቀኩበት ላይ ለእናንተ ለማሳየት ለ sample ያደረኩትን አይታችሁ ከሆነ እንደዛ በሽሮ እሽት ይደረግና ያድራል፣ ጧት ይሰጣል። በዛ መልኩ ነው የሚዘጋጀው። በርበሬውም ደግሞ ተደልዞ ያድራል። ጧት እንደዛው ተሰጥቶ በጣም ፏ ተደርጎ የተዘጋጀ ምጥን ሽሮና በርበሬ አላቸው። ቢያንስ ከሳምንት በላይ ወስዷል ይሄ በርበሬና ሽሮ ሲዘጋጅ ማለት ነው ቤተሰብ። እና በርበሬ በ350 ብር ሂሳብ፣ ሽሮ ባቄላ ደግሞ በ160 ብር፣ ሽምብራ በ180፣ አተር በ180፣ ጓያ በ140 ብር ሂሳብ ተገዝቶ እንደዚህ እንደምታዩት በኪሎ ተዘጋጅቶላቸዋል። በጣም የሚያምር ጽድት ያለ ማለት ነው። በርበሬና ሽሮ በነገራችን ላይ አሁን ቢመዘን ይሄ ቢመዘን ማለት ነው ቤተሰብ ከ7 ኪሎ በላይ ነው። 8 ኪሎ እንደውም ጭማሪ ያለው ማለት ነው። 8 8 ኪሎ በላይ ነው ማለት ነው። ምን እርጥብ ቅመሙም ደረቅ ቅመሙም ስላለ ዱቄት ያወጣል ማለት ነው። እና ቤተሰብ የሁለቱም የተለያየ ሲሆን እዚህ ጋር እንደምታዩት 3 ሊትር ሀያት ዘይትና 5 ሊትር ኦመር ዘይት 1200 ብርና 850 ብር ሀያት ዘይቱን፣ ኦመሩ ደግሞ 1200 ብር። ምስር ክክ ማን ነው ድፍን ምስር አፍዋን 2 ኪሎ ብላኛለች ማለት ነው። እሱም ደግሞ በ160 ብር ሂሳብ ማለት ነው። እጣን እዚህ ጋር 1 ኪሎ 500 ብር፣ ሁለት ፍሬ የገላ ላይፍ ቦይ ሳሙና 80 ብር፣ ስኳር 1 ኪሎ 100 ስኳር 1 ኪሎ 125 ብር፣ ቡና 1 ኪሎ እዚህ ጋር እንደምታዩት 450 ብር። እንግዲህ ሽሮና በርበሬውም ይሄ የምታዩት ነው። ደግሞ እችኛዋ ደግሞ እዚህ ጋር እንደምታዩት 1 ኪሎ እጣን፣ አንድ ማን 2 ኪሎ ምስር፣ 1 ኪሎ ቡና፣ 1 ኪሎ ስኳር፣ ሁለት ላይፍ ቦይ ሳሙና አላት ማለት ነው። አጠቃላይ 23,650 ብር የፈጀ ምጥን ሽሮና በርበሬ እንዲሁም ደግሞ የተወሰኑ አስቤዛዎች አላቸው ማለት ነው። ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። አንዳንድ commenter ኦች ደግሞ አላህ ሂዳያ ይስጣችሁ ማለት የመሰላችሁን ስለሆነ ደስ ይለኛል። በነገራችን ላይ እቃ እኛ ግዴታ ካልገዛንላችሁ አይሆንም ብለን አላስገድርናችሁ። ቤተሰብ ፈቅዳችሁ ወዳችሁ ወደውን ፈቅደውን ስለሆነ የሚያዙን እኛ በየ comment ኡ እየሄዳችሁ ያ አላህ ሁላ ብር የምትሉ አላችሁ። ወላሂ ነው የምላችሁ 50,000 ብር ራሱ እቃ አትገዥም። እንደዚህ ብለሽ comment የምጽፊ ኢትዮጵያ ብትመጪ የ50,000 ብር እቃ እንኳን መግዛት አትችይም። ወላሂ እኔ ምዬ ነው የምነግራችሁ። የ50,000 ብር እቃ እንኳ ሶስት እቃ ነው 50,000 ብር የምትገዢ። ያም ሆኖ ደግሞ አትገዢውም። ብሩን እንዴት እንደምታወጪ ያንቀጠቅጥሻል። ለምን እቃ ደግሞ ወሳኝ ነገር ነው። እኔም ባታዙኝም ከዛም ቢሆን ይዛችሁ ኑ ቶሎ። እኛን እኮ ግዴታ አዘዙ አልተባላችሁም። ወዳችሁ ነው ቤተሰብ፣ ወዳችሁ ፈቅዳችሁ ስለምታዙን ደግሞ እኛም ደስተኞች ነን። ወደን ፈቅደን ነው የምንታዘዛችሁ። ምክንያቱም ስራችን ነው፣ ገንዘብ የሚያስከፍለን ነገር ስለሆነ ሀቅ ነው። ለምን እንዋሻሻለን? ስለዚህ ቤተሰቦቼ የሆነ የተገደዱ ነገር አስመስላችሁ አንዷ commenter በዚህ እቃ ግማሽ ብር ተበልተሻላሽ እንደ በጣም ገርሞኛል። በነገራችን ላይ አላህ ሂዳያ ይስጥሽ ሰሚራ፣ ስምሽ ሰሚራ ይላል እና እስኪ ማስረጃ አምጪ። እኔ ለዛ ለቃ ግማሽ ብር ለመብላቴ እንደው አላህን አትፈሪም? አላህን አትፈሪም? እኔ የከፈለችኝ ብቻ ነው የበላሁት ብር የከፈለችኝ ብቻ ነው። ግን ኢንሻአላህ እንደዚህ የምትሉት ማለት ነው አላህ ከማይሆን ሰው ጋር ያጋጥማችሁ ብዬ አልረግማችሁም። አላህ ሂዳያ ይስጣችሁ ማለት ነው ፈልገው። So እዚህ ጋር የምታዩት ምጥን ሽሮና በርበሬ እንዲሁም ደግሞ አስቤዛ ለእናት የሚሰጥ ውድ ስጦታ ነው። ሁለት እናቶች እንግዲህ በዚነት በርበሬና ሽሮ ተደስተው ማሻአላህ ብለው ለልጃቸውም ለእኔም እኩል ዱዓ እንደሚያደርጉልን ተስፋ እያደረግኩኝ ለዛሬ ያስኩላችሁ ምጥን ሽሮና በርበሬ ይሄን ይመስላል። አስቤዛውም ይሄን ይመስላል። ኢንሻአላህ ቢያንስ ለአንድ ወር፣ ለ2 ወር፣ ለ3 ወር እናትን ማሳረፍ ቀላል አይደለም። እንደውም አንዳንድ ቤት ከዛ በላይ ይጠቀሙታል። ይሄን እስከ 5 ወር 6 ወር ድረስ ቤተሰብ ካልሆኑ ማለት ነው። እና አላህ ጀዛሽን ይክፈልሽ። ኢማንና አራህማ ይባላሉ። ሁለቱም ያዘዙኝ የሀይቅ ልጆች ናቸው። አላህ ስብሐነሁ ወተዓላ ባሉበት ይጠብቃቸው፣ እነሱንም የረፍት እንጀራ ይስጣቸው። በነገራችን ላይ እኔ በርበሬና ሽሮ ሌላኛውን ስራዬን እንትን ለማለት ነው እንጂ በርበሬና ሽሮ በጣም የሚጎዳ ስራ ነው ቤተሰብ፣ በጣም ከመነግራችሁ በላይ። ግን እንደዚህ ሆነን ተጨንቀን ተጠብበን እየሰራንላችሁ ራሱ የምትከፍሉን ብር የሞተ፣ የምትናገሩ ንግግር የሞተ፣ በቃ የሆነ ሞራናችን ሙትትትት የሚያደርግ ንግግር የምትናገሩ አላችሁ። ግን ለእናንተ ብለን አንሰራም፣ ለእናንተ ብለን አንተውም። ኢንሻአላህ ለእናንተም አላህ ሂዳውን ይስጣችሁ። እኛም ደግሞ እንቀጥላለን፣ ወደፊት እንሰራለን። ምክንያቱም መስራትን የሚያክል ነገር የለም። ከቻላችሁ እንደውም እናንተም ኑ ቶሎ እንደኛ ስሩ። አንዳንድ ጊዜ እኮ ቅናትም የሆነ የሆነ ነገር እኮ ብዙ ነገር ያናግራል ቤተሰብ። ይህን ነገር ደግሞ ይህን መንፈስ ከራሳችሁ ላይ ማውጣት መቻል አለባችሁ። እኛ ደስተኞች ነን፣ ደስተኞች ነን። በቃ አልሐምዱሊላ። እናንተም ኑና እንደኛ ደፋ ቀና ብላችሁ ስራ ሳትንቁ ስሩ። ግን 50,000 ብር እንኳ እቃ ማትገዢ ነሽ እንደዛ comment የጻፍሽው። እኔ አልሐምዱሊላ ረቡል ዓለሚን የማንም ገንዘብ ወደ እኔ እንዲመጣ አልፈልግም። በስህተት እንኳ መጥቶብኝ ከሆነ አውፉ በሉ ብዬ እህቶች የምጠይቅ ሴት ነኝ። አልሐምዱሊላ። እና በጥቅሉ ይሄን ይመስላል። ከወደዳችሁት like አርጉ፣ subscribe፣ share አርጉ። ምጥን ሽሮና በርበሬውም ይሄ እንደምታዩት ነው። አላህ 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 የሆነ ነው። ወላሂ ለአዚም ይጀነን ይጀነን ጅደን ጅደን። አያችሁታ። በጣም ጨው አላበዛም እኔ፣ ለምን ጨው ራሳቸው እዛው ቢጨምሩ የተሻለ ነው የሚለው ነው እንጂ ከዚህ በላይ ጨው ቢደረግበት ያነሳል ማለት ነው። እና ይሄን ይመስላል። ባረከላሁ ፊኩም።